ኢትዮጵያውያንን ያሳዘነ፣ ያስለቀሰ፣ መቼም ሰሞኑን የተለመደ ነው በሪያድ አካባቢ በተለይ በተለየ ሁኔታ። ግን የመጀመሪያው ጥያቄ ብዙዎች በጉጉት እየጠበቁ ነው እና ህፃኑ ልጅ በማህበራዊ ሚዲያ እናንተም ተመልክታችሁታል አልተመለከታችሁትም? ከተመለከታችሁትስ ህፃኑ አሁን በምን ደረጃ ላይ ነው ያለ? በህይወት አለ ወይንስ ህፃኑ ሙቷል? እጅግ በጣም ልብ የሚነካ፣ ብዙ ኢትዮጵያውያንን አንጀት የበላ ነበርና እስኪ እንደው በቅድሚያ እዚህ ጉዳይ እንግባና ቀጣይ ሁኔታዎችን እንወያያለን።
ወይ ለታጠቅ በጣም እናመሰግናለን። ሚዲያ ላይ ይህን እድል ይህን እውነታ ለማውጣት፣ ለህዝብ ለማድረስ፣ fact ኡን ለመንገር እድል በመስጠት በጣም ነው የምናመሰግነው። ይህ ጉዳይ ከማንም በፊት ማለት ነው፣ ከማንም በፊት የልጁን case የማውቀው እኔ ነኝ። ከትላንት ወዲያ ልጁ ታሟል ደውለው ማለት ነው በዋትሳፕ chat አድርገውኝ ኧረ እየሞተ ነው፣ የልጃችን በጣም ተጎድተዋል፣ እባክህ ድረስልን ምናምን አሉኝ። ከዛ ድምፅ ላኩልኝ። እኔ ይህን ድምፅ እንትን ብዬ ሙዲሩ እዛው የእስር ቤቱ ሙዲር አናገርኩት እና አብሽር አለኝ። ወዲያው ሄደው እንትን አሉት ማለት ነው። ልጆቹ ኧረ እስካሁን ድረስ ማንም ይመጣልን የለም አሉ። እኔ በድጋሚ ሙዲሩን አናገርኩት። ኧረ ሄደን አይተነዋል፣ ጤና በጣም በጥሩ ሁኔታ ላይ ነው ያለ እና ምንም ችግር የለም አብሽር ምናምን አሉ። ከስንት ቀን በኋላ ዛሬ ነው መሰለኝ social media ላይ ልጁ ሞቷል ብለው ለቀቁ። ትናንትና እንደውም አንድ ጓደኛ እዛው መሐመድ አብዱልቃድር የሚባል የስራ ባልደረባ ያለ እንዴት ነው ይሄ መረጃ አለ ወይ አለኝ። ፎቶ ቪዲዮ እንደውም ከቻላችሁ ላኩልኝ ብያቸው ነበረ። ያንኑ ቪዲዮ ለእኔ ከትላንት ወዲያ የተላከልኝ ቪዲዮ ነው እየተላከው ሞተ ተብሎ የተለቀቀው ማለት ነው። ይህ ቪዲዮ እኮ ለእኔ ትላንትና ተልኳል እና ይሄ ልጅ እኮ ከዛም በኋላ በጣም ሲጫው ማነው በጥሩ ሁኔታ ላይ ሆኖ ሌላ ቪዲዮ ልከውልኛል እና ይሄ ልጅ እኮ ምንም አልሆነም አልኩት። አልሙሂም ለማንኛውም እስኪ ሙዲሩን የእስር ቤቱን ዋናው ኃላፊ አቡ ሚሻሪ የሚባል ነው እና እንትን አልኩት ለማረጋገጥ ኧረ እንዲህ አይነት ወሬ እየተናፈሰ ስለሆነ ትክክለኛ መረጃ ፈልገን ነበር፣ ታኪድ እንድታደርግልኝ ይህ ልጅ ሞቷል ያልኩት። እኔ እንደውም እሱ ጋር ሆኜ ነው እያወራሁ ያለሁት። ልጁ በጥሩ ሁኔታ ላይ በጥሩ ጤንነት ላይ ነው ያለው፣ እየተጫወተ ነው ያለው አለኝ። አልሙህም ልብ አለመኝም ማለት የተለያዩ ሚዲያዎች ላይ እየተላለፈ ነበረ፣ በብዛት እየተለቀቀ ነው። እናም የሆነም ሰው እንደዚህም add አድርጎኝ group ሊያሳየኝ እንትን አለ። መረጃ አላቸው ምናምን አልኳቸው። እያየህ አይደለም እያንዳንድ ሚዲያ እየተቀባበለው እኮ ነው። ይህ ጉዳይ ከኔ በላይ የሚያውቀው የለም። እኔ ከትላንት ወዲያ ጀምሮ ስከታተለው የነበርኩኝ ኃላፊዎቹን እያነጋገርኩ ነው። ልጁ ምንም አልሆነም፣ ጤነኛ ነው። ኧረ ሰው እንደዚህ አይነት እንትን ማሰራጨቱ እስኪ አንተ ለምሳሌ ወላጅ አባት ብትሆን ወይም እናት ብትሆን ወይም ደግሞ የልጅ ህፃን ቤተሰብ ብትሆን የሚፈጠረውን ስሜት እንትን ማለት አለብህ። ዝም ብለህ መበተን የለብህም። መጀመሪያ ማጣራት አለብህ፣ ተሰቡት ያስፈልጋል አልኩት። አልሙህም እሱም ቆም አለ፣ መረጃዎችን መጠየቅ ጀመረ ማለት ነው። ለምን እኛ ምንም እንኳ በእውቀት አንጻር እርግጠኞች ብንሆንም ግን መቼም ማየት የሚያህል የለምና በአካል ሄደን ለምን አናይም በሚለው እሳቤ ሙዲሩን አናገርኩት። ምንም እንኳ ሰዓቱ ቢረፍድም እባክህ ሰው በዚህ መልኩ social media ላይ እየተቀባበለው ነው ያለው። ይሄ fact እኔ አውቀዋለሁ፣ እኔ አምናለሁ፣ ያለው ነገር ነግረኸኛል። ትልቅ ኃላፊ ነው፣ በአቂድ ደረጃ ነው ያለ የእስር ቤቱ አስተዳዳሪ ነው እና እኔ በአንተ ንግግር ተጠራጥሬ አይደለም፣ ግን እውነታውን እኔ አይቼ ነው የምነግራችሁ ለማለት ያህል ስለዚህ መምጣት እፈልጋለሁ እና አልኩት። قال ما مشكلة خلاص ምንም አይነት ችግር የለም፣ መጥተህ እንትን ማለት ትችላለህ። ተረኛ እንትኑን ባባብጡ ሙናዊ ብነግርልሃለሁ አለኝ። ነገረልኝ። እሱም ራሱ በአካል ነበረ እና እኔና ጓደኛዬ ወል መጥተን ያለው ሁኔታ አየን። ልጁ በጣም በጥሩ ሁኔታ ነው ያለው፣ እየተጫወተ ነበር ያገኘ ነው ማለት ነው።
አላሁ
እና ያለው ሁኔታ ይሄ ነው።
አላሁ አክበር፣ አላሁ አክበር። ከምሽቱ 3 ሰዓት ጀምሮ አውቃለሁ ጉዳዩን በቅርበት ያው ለአድማጮች ለማሳካት ያክል ነው። እስካሁን ድረስ የቆያችሁት ልጁን ብቻ ሳይሆን ሌሎችንም እስር ቤቶች ለማየት ነበር። ቀጣይ ጥያቄ አለኝ፣ እመጣበታለሁ። ግን በመጀመሪያ በመላው ዓለም ላይ የምትገኙ ኢትዮጵያውያን ዛሬ በማህበራዊ ሚዲያ ሲሰራጭ የነበረው ባለመሞቱ ልትደሰቱ ይገባል። ሰዎች አሉታዊ የሆነ ነገር ሲሆን ብቻ ምናልባት አሉታዊ ካልሆነ ውሸታም፣ ሌላ ሌላ የምትሉ ሰዎች የእናንተ ምናልባት ወይም የተለየ ዋናው ነገር የሚፈለገው አንደኛ ልጁ አለመሞቱ ነው። ሁለተኛ በአካል እቦታው ድረስ ናቸውና ይህን ነገር ማሳወቅም አለብን። ወደ ሁለተኛው ጥያቄ ልመጣ ነው። ዛሬ ልጁ ደህና በመሆኑ ሰፋ ያለ ማብራሪያም ሰጥተኸኛል። በጣም ነው የማመሰግነው። ግን ሌሎች ልጆችስ በየቀኑ እየሞቱ ነው የሚባለው ነገር ምን ያክል እውነት ነው? ይሄ ልጅ ባይሞትም ሌሎች በቀን ሁለት በቀን ሁለት እየሞተብን ነው የሚለው መረጃ በጣም እየተሰራጨ ነው እና እውነት ልጆች ሌላ አልሞቱም? ይሄኛው አለመሞቱን አልሐምዱሊላህ። ግን ሌሎች ይሄኛው ባይሞትም ሌሎችስ እየሞቱ አይደለም ወይ? በእነሱ ጉዳይስ ምንድን ነው ያላችሁ መረጃ? ምክንያታቸው ደግሞ የሚጠሩት ወተትና የምናጠባው አጥተን በሙቀት ነው የሚሉት። ይሄ ነገር ምን እየሆነ እናንተስ ምንድን ነው የገጠማችሁ ነገር?
በእርግጥ እስር ቤት አካባቢ ችግር አለ። ይሄ የሚደበቅ ነገር አይደለም። እስር ቤቶች አካባቢ የተፈጠረ ችግር አለ። ችግሩ ምንድን ነው? ያው ለእስር ቤቱ ድንገተኛ በሆነ መልኩ፣ ለእኛም ድንገተኛ በሆነ መልኩ በተለይ በተለይ ይህ ጫና የተፈጠረው እጃቸው ሰጥተው በሚገቡ ዜጎቻችን ምክንያት ነው እና እዛ አካባቢ እስር ቤቱ የሚችለው 900 ታሳሪዎችን ነበረ። ያንን ከግምት ውስጥ ባለማስገባት መናበብ በሌለበት ሁኔታ ላይ ከፍተኛ ቁጥር ያላቸው እህቶች ልጆቻቸው የሌላውም የሰዎችም ልጆች ይዘው ሻንጣዎችን ይዘው የገቡበት ሁኔታ አለ እና እዛ ጋር የተፈጠረው ነገር በትክክል ለመግለጽ ያህል ለምሳሌ ሀጅ አካባቢ ሚናና ሙዝደሊፍ አካባቢ በጣም ዛህማ ሲፈጠር የተለያዩ እቃዎች ከጀርባቸው የያዙ ሰዎች ፖሊሶች ለከፍ አደጋ እንዳይዳረስ በጋ ሰዎች በትልቅ ባለው crowdness እንዳይሞቱ ሲባል እቃዎቻቸውን በሙሉ የሚነጥቁበት ሁኔታ አለ እና ጠሪቅ ከርጅ እስር ቤት ላይ የተከሰተውም ነገር ተመሳሳይ ነው ማለት ነው። እስር ቤቱ በመሰረቱ ቅድም እንዳልኩት የተዘጋጀው 900 ታሳሪዎችን ለማቆያ ነው እስኪታሰሩ ድረስ ማለት ነው። ግን የገባው ከ2000 በላይ ነበር የኛ ዜጋ ብቻ ማለት ነው። እዛ ጋር ህይወት ለመታደግ ሲሉ እዛ ጋር ለነበረው ዝግጅት ያለው አይደለም። ይህን ያህል ቁጥር እንደሚመጣቸውም የሚያውቁ አይመስሉኝም። እና እዛ ጋር ህይወት ለመታደግ ሲሉ ፖሊሶቹ የራሳቸው የሆነ ጥረት አድርገዋሉ። ብዙ ሻንጣዎች እንደውም ሁለተኛ ቀን ላይ የዛሬ ስንት ቀን እዛ ገብቼ በሩ ላይ ሻንጣ ተደርድሮ ማለት ነው በጣም ተከምሮ ነበር የነበረው የሰዎች የእህቶቻችን ሻንጣዎች። እና እዛ ጋር በነበረው መተፋፈንና በነበረው crowdness የተጎዱ አይደለም ህጻናት አዋቂዎች ሁላ የሚጎዱበት ተጨባጭ ነበር ማለት ነው ጠሪቅ አልከርጅ። እና የሞቱ ህጻናቶች እኛ የምናውቀው መረጃ ያለን ማለት ነው። አንዲት እህታችን መንትዬ ያረገዘች ነበረች። መንትዬ ልጆች ነበሯት። እሷ ያው ሞተው የወጡበት ሁኔታ ነው ያለው። ይህ ህፃን እነዚህ ህጻናቶች የሞቱት በምን ምክንያት ነው? በነበረው ግፊያ ነው ወይስ ቀድሞውኑ ማህፀኗ ውስጥ ሞተው የወጡበት ሁኔታ ነው? ያን medical report የሚገልጸው ነገር ነው ማለት ነው። ከዶክተሮች በምንወስደው medical report የሚረጋገጥ ነገር ነው። ሁለተኛው ህፃን እነዚያም ሁለት ናቸው ማለት ነው። ሶስተኛው ህፃን ሞቶ ነው የወጣው። ሶስተኛውም ህፃን ሞቶ ነው የተወለደው ማለት ነው። ይሄም በምንድን ነው? በነበረው ግፊያ ነው የሞተው ወይስ በሌላ ምክንያት? ያው ይታወቃል። አንዳንድ ህጻናቶች ሞቶ የሚወጡበት ሁኔታ አለ እና እንደዛ አይነት ነው። ያም medical report የሚገልጸው ነው የሚሆነው። እኛ በትክክል በምግብ ምክንያት የሞተ ህፃን የምናውቀው አንድ ህፃን ብቻ ነው። እሱም እናቱ እቤት ከ2 ዓመት በላይ ነው እድሜው። ልጁም የራሷ ልጅ አይደለም፣ የሰው ልጅ ነው የያዘችው እና እድሜ ማነው ልጁ ከቤት ያስለመዱት የምግብ አይነት ነበረ። ያንን ምግብ አንዳንድ ልጆች ያው እናቶች ያውቃሉ፣ አዳማጮች ያውቃሉ ይህን ነገር የተወሰነ አይነት ምግብ እናስለምዳቸዋለን። ምግብ ያው አያውቁም። አዋቂ ቢሆን ለመቆየት ሲል የትኛው ምግብ ሊበላ ይችላል። ህጻናት ግን የለመዱት ምግብ ካልሆነ ለማይመገቡበት ሁኔታ አለና ሌሎች ምግቦች ያለመዳቸው ምግቦች ሲሰጡት እምቢ አለ። ያው ሳይመገብ የተወሰነ ቀን ቆየ። በዛ በሰዓቱ የነበሩ እህቶች በነገሩኝ መሰረት ማለት ነው። እና ከስንት ቀን በኋላ በተኛበት ያው ሞቶ እንደተገኘ ነው ያለን መረጃ። ከዚህ ውጭ ግን በየቦታው የሚነገረው፣ በየሚዲያው የሚነገረው፣ በየቀኑ ህጻናቶች እየሞቱ ነው፣ ኑና ሬሳ አንሱ። እናንተ ታውቃለህ፣ ያኔ እስር ቤት ላይ ሳውዲዎች ወይም እዚህ ሀገር ባለንበት ተጨባጭ ላይ ሰው ከሞተ ወዲያው ሰዓት መጥቶ ወይም ደግሞ ሂላል አሕመር መጥቶ ወዲያው የሚያነሳበት ሁኔታ ነው ያለው እንጂ ኑና ሬሳ አውጡ፣ አንዳንድ የማይባሉ ነገሮች ሁላ ኑና ሬሳ አውጡ ምናምን የሚባሉ ነገሮች አሉና እነዚህ በጣም ግነት የተሞላባቸው ከእውነት የራቁ ነገሮች ናቸው። እና እኛ በኤምባሲ መረጃ እነዚህ ህጻናቶች ብቻ ነው ሞተው እና የሚሞቱበት ሁኔታ ቅድም የገለጽኳቸው እንጂ በምግብ እና በእንትን ሁኔታ ምንም እንኳ ማነስ ቢኖርም፣ በበቂ ሁኔታ ባይቀርብም፣ የሚፈልጉት ነገር በፈለጉበት ሰዓት ባያገኙም፣ የተወሰኑ ክፍተቶች ቢኖሩም፣ ቅድም ካነሷቸው ምክንያቶች እና ሌሎችም ተያያዥ ምክንያቶች እየተነሳ በሚፈለገው በጣም ባይሆንም፣ ችግር ቢኖርም፣ እስር ቤት ነው መቼም እንደ ቤታችን አይሆንም፣ እንደ ቤታቸው አይሆንም። ችግር ቢኖርም ግን በሚነገረው social media ላይ በሚናፈሰው መልክ በጭራሽ አለመሆኑን እኛ ልናረጋግጥላችሁ እንችላለን ማለት ነው።
በጣም ጥሩ።
ያለው እውነታ ይሄ ነው።
እሺ።